የምትመለከቱት ሰውነት በሜካፕ አይደለም እንዲህ ሆነው። ብዙ ሰዎች እንዲህ አይነት ነገር ሲያዩ አይናቸውን ከማመን ይልቅ የራሳቸውን መላምት ይሰነዝራሉ። እግዚአብሔር በዚህ ዘመን አይሰራም ብሎ እንደመደምደም ነው። ነገር ግን እግዚአብሔር አሁንም በግልጽ በቤተ ክርስቲያናችን እየሰራ ይገኛል። ፋንቱ ተስፋዬ ትባላለች። የኦርቶዶክስ ሃይማኖት ተከታይ ነች። እንደምትመለከቱት ሙሉ ሰውነቷ በቁስል ተመቷል። የቁስል ህመም መላ ሰውነቷ ላይ ወጣ። ከዚህ የተነሳ ሰው ጋር አትቀርብም። ይህም ብቻ ሳይሆን በሰዎች መካከል ለማለፍ እንኳን በጣም ነው የምትሳቀቀው። ምክንያቱም በሰውነቷ ላይ የወጣው ቁስል በጣም ስለሚሸት፣ ከዚህ የተነሳ ተሸፋፍና ነው የምትሄደው። በዚህ ነገር ስለተሳቀቀችና ስላፈረች ሁለት ጊዜ ራሷን ለማጥፋት ሞክራለች፣ ግን አልተሳካም። መናገር እስኪያቅታት በእንባ የመሰከረችውን ይህን ምስክርነት ተጋበዙልን።
ውይ ብዙ ነገር አደረግኳት ከልጅነቷ ጀምሮ በትምህርቷ፣ አሁን ደግሞ በስራዋ ላይ እጇን ያስኩት። አሁን በጭንቅላቷ ገባው የዘር ማንዘር በሽታ። እሷ ነች የቀረችኝ፣ እሷ ነች የቀረችኝ። ልገላት ነበር ስንት ቀን አስቤ፣ ስንት ቀን አስቤ ነበረ። ትላንት አስቤ ነበር ማታ።
ይሄ ጭንቅላቷ ላይ ያለውን ቁስል አንተ ነው ያስቀመጥከው?
አዎ እኔ ነኝ ያስቀመጥኩት፣ እኔ ነኝ።
ኢየሱስ ስም አውጣ፣ ከውስጧ በሽታን አውጣ፣ ድግምትን አውጣ፣ እያስታወቅ አውጣ፣ በጌታ በኢየሱስ ክርስቶስ ስም አውጣ፣ ቶሎ በል አውጣ። Mighty name of Jesus Christ. ይኸው ሰውነቷን እስቲ ሁለት ሴቶች ኑልኝ እስቲ እዛ ጋር የተቀመጣችሁ እናንተ መጣችሁ። ቁስሉን ይዩት። ቁስሉ ሁሉ ሰውነቷ ላይ ነው አይደል? ቁስሉ
ኢየሱስ አዎ፣ በጣም ዙሪያዋ በሙሉ፣ ጸጉሯ በሙሉ፣ ቆዳዋ
በሙሉ። ነይ ነይ። ይሄ በድግምት ወደ ውስጥሽ የገባ ድግምት ነው። ከአንቺ ውስጥ ሁሉ ፈሶ ይወጣል። Be free in the mighty name of Jesus Christ. ኢየሱስ ክርስቶስ ስም፣ ኢየሱስ ስም፣ ኢየሱስ ስም። አሜን። ተነሽ ተነሽ። ስምሽ ማን ነው?
ፋንቱ።
ሌላ ቦታ አለ የቁስል ሰውነትሽ ላይ?
አለው። እምብርቴ ላይም አለ፣ ብዙ ቦታ እግሮቼ ላይም አለ። እዚህ ጋር።
በ3 ቀን ውስጥ ተራግፎ ከውስጥሽ ያልቃል።
ስሜ ፋንቱ ተስፋ ይባላለሁ። የመጣሁት ከሸኖ ነው። የመጣሁት ከሸኖ ነው። መጀመሪያ ኦርቶዶክስ ነበርኩኝ። ራሴን ካወቅኩ ጀምሮ እታመም ነበረ። በጣም ነበር የምታመመው። አንዴ ልቤን፣ አንዴ ጨጓራዬን፣ አንዴ ኩላሊቴን ያመኝ ነበረ። ከጓደኞቼ በታች ነው የሆንኩት።
መጨረሻ ላይ ቁስል በቁስል ሆንኩኝ ማለት ነው። በቃ ይቺ ልጅ ትሞታለች አትድንም ተባልኩኝ። መጀመሪያ ቁስል ነበርኩኝ። ሰው አጠገብ መቀመጥ አልችልም። በጣም ይሸታል ሙሉ ሰውነቴ ማለት ነው። ሰው ራሱ ከሰው ጋር ከሆንኩ ወደ ውጭ እወጣለሁ፣ ከዛ እመለሳለሁ ማለት ነው። ሰው አጠገብ ማለፍ አልችልም። ታክሲ ውስጥም ወደዚህ ሲመጣ መጀመሪያ በጣም ይሸታል። በቃ በጣም በጣም እዚህ ሲመጣ በጣም ነበር የሚሸታው። እየተሳቀኩኝ እየተሸፈንኩኝ ነበር። ለ5 ወር ነው የታመምኩት ማለት ነው። እንቅልፍም የለኝም ነበር። በዚህ ከተኛው ይሄኛው ሁሉ ቁስል ነበረ። በዚህ ሁሉም ቁስል፣ በዚህም ከተኛው ይሄኛው ቁስል ነው። አልችዬ አልተኛም። ማጸኔ ሁሉ እግሬ ሁሉ ቁስል ነበር። ከዛ ሌሊት ሙሉ እንቅልፍ የለኝም። ምንም ምንም እንቅልፍ የለኝም። ያቃጥለኛል፣ ይመግላል፣ ይሸታል ማለት ሳለቅስ ነው ማድረው። በቃ ዝም ብሎ ያስጨዋኛል። ዝም ብዬ እጮሃለሁ ማለት ነው። ሰው ቤትም ገብቼ ነበረ። ስገባ መስራት አልቻልኩም። በጣም ተሰቃይቼ ነበር። ራሴን ካወቅኩ ጀምሮ ተሰቃይቼ ነበር። በቃ ያስለቅሰኛል፣ ጩይ ጩይ ይለኛል። አንገት ገመድ አንሽና ራስሽን ነቂ ነቂ ይለኛል። ለሁለት ጊዜ ሞክሬ ነበረ፣ ግን አልቻልኩም። ፋርማሲ ሄጄ መድኃኒት ሲገዛ ምንም ጭራሽ ባዘብኝ ማለት ነው። ነቢዩ ዘካርያስ ጸለየልኝ። በሶስተኛ ቀን ይራገፍልሻል አለኝ። እዚህ ከመጣው ጀምሮ ግን እንቅልፌንም አገኘው። ምንም ህመምም የለም፣ ኩላሊትም የሚያመኝ የለም፣ ልቤንም የሚያመኝ የለም፣ ወገቤንም ያመኝ ነበረ። አሁን ግን ምንም የለም። 3 ወሬ ነው ይኸው ከመጣው። አሁን እግዚአብሔርን አመስግኑልኝ እላለሁ። መዳን ያለው ኢየሱስ ጋር ነው። መጥቶ እንዲድኑ ነው የምፈልገው። ያለኝ መልእክት ይሄ ነው። እግዚአብሔርን አመስግኑልኝ።
ስጠራ ወዳጄ ከተፍ ትላል፣ ቀንበሬን ሰባብረ ታሳርፈኛል። ስጠራ ስጠራ ወዳጄ ከተፍ ትላለ፣ ቀንበሬን ሰባብረ ታሳርፈኛለ። ጌታ በማዳን ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል። ኢየሱስ በማዳን ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል። ጌታ በማዳን ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል። ኢየሱስ በማዳን ደስ ይለኛል፣ ደስ ይለኛል። ውለታ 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 ብዙ ብዙ አንተ ጌታዬ ባለ ውለታ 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 ብዙ ብዙ አንተ ጌታዬ ባለ ውለታዬ ባለ ውለታዬ ጌታ ባለ ውለታዬ ባለ ውለታዬ